የከበረ ነጻነት መጽሐፍ በአገልጋይ ብሩክ ኃይለ ሚካኤል። ምዕራፍ 3 የመንፈስን ማንነት መኖር፣ ገጽ 57። ርዕስ እግዚአብሔር ሰው ቢሆንስ? ብዙዎቻችን ኢየሱስ ክርስቶስን በማወቅ ውስጥ ያለውን የዘላለም ሕይወትን ውበት ከመረዳት ይልቅ በአምላክነቱ አምልኮ ላይ ተጠርዘናል። ኢየሱስ በሥጋ የኖረው እጅግ የተወደደው ያ አብረቅራቂ ሕይወት መለኮት ስለሆነ የኖረው ኑሮ እንደሆነ እንድናስብ ተደርገናል። ከዚህ የተነሳ ትኩረታችንን እኛን መስሎ ከተገለጠው ሰውነቱ ይልቅ መለኮትነቱ ላይ ታስሯል። በእርግጥ አምላክነቱ ላይ ማተኮር ምንም ችግር የለውም። ነገር ግን በሰውነቱ የእኛ የሰውነት ትርጉም በመገለጡ ሰውነቱ ችላ የሚባል ጉዳይ እንዳልሆነ መረዳት ጠቃሚ ነው። አይሁዶች አባት እግዚአብሔርን እንዲህ ነው ብለው ከሚያስቡት በተቃራኒ እግዚአብሔር ራሱን በኢየሱስ በኩል በሥጋ ገልጧል። በቅንፍ ቆላስያስ ምዕራፍ 2 ቁጥር 9። ኢየሱስ አንድም ቀን ሰማይ ላይ ስትሄዱ እግዚአብሔርን ታዩታላችሁ ብሎ አያውቅም። ኢየሱስ የእግዚአብሔር ፍጹማዊ መገለጥ ነው። በቅንፍ ቆላስያስ ምዕራፍ 1 ከቁጥር 15 እስከ 19፣ ቆላስያስ ምዕራፍ 2 ቁጥር 9። አንድ ቀን ከደቀ መዛሙርቱ አንዱ ኢየሱስ አብን አሳየንና ይበቃናል በማለት ጠየቀው። በቅንፍ ዮሐንስ ወንጌል ምዕራፍ 14 ቁጥር 8። ኢየሱስ በዚህ ጥያቄ ደስተኛ አልነበረም። ምክንያቱም አብን እያየ አብን አሳየን በማለቱ ነው። ኢየሱስ ላይ ካየኸው የልጅነት ባህሪ ውጪ ምንም አይነት የአባት እግዚአብሔር ባህሪ የለም። ኢየሱስ የእግዚአብሔር የክብሩ ወይም የአስተሳሰቡ መንጸባረቅ፣ የባህሪው ወይም የማንነቱ ትክክለኛ ምሳሌ ነው። በቅንፍ ዕብራውያን ምዕራፍ 1 ቁጥር 2። ኢየሱስ የእግዚአብሔር ሕይወት ነው። በኢየሱስ ተንጸባርቆ ካየነው የእግዚአብሔር አስተሳሰብና ማንነት ውጪ እግዚአብሔር የተለየ አስተሳሰብም ማንነትም የለውም። ሃይማኖተኞች እግዚአብሔርን መጋረጃ ውስጥ ተደብቆ እንደሚለፈልፍ ጠንቋይ በመቁጠር እግዚአብሔር የማይታወቅ አምላክ ነው፣ እርሱ መቼም አይደረስበትም፣ በሰው ሊታወቅ አይችልም፣ እንዲሁ ዝም ብለን እንደ ዕውር እርሱን እንድንከተል ሊያስረዱን ይፈልጋሉ። ይህ ግን ትልቅ ውሸት ነው። ከመጀመሪያ ጀምሮ እግዚአብሔር ከሰው ልጆች የመደበቅ ሐሳብ ኖሮት አያውቅም። እግዚአብሔር ሰውን እጅግ ስለሚወድ ራሱን ሊገልጥለት ይፈልግ ነበር። ከዚህም የተነሳ በተለያየ ጊዜና በልዩ ልዩ መንገድ ለአባቶቻችን ተናግሯል። በቅንፍ ዕብራውያን ምዕራፍ 1 ቁጥር 1። ነገር ግን በሰው ልጆች ልበ ደንዳናነት ምክንያት ይህ የእግዚአብሔር ፍላጎት አልተሳካም ነበር። በቅንፍ ምሳሌ ምዕራፍ 1 ቁጥር 23። ነገር ግን እግዚአብሔር በዚህ የሰው ልጆች ክፉ ልብ ተስፋ ሳይቆርጥ በሰው ሥጋ በልጅ መልክ ተገልጦ ራሱን ተረከ። በክርስቶስ በኩል የተነገረን ነገር አዲስ ነገር ሳይሆን ከመጀመሪያ ጀምሮ ሲነገረን የነበረ ነገር ግን ያልሰማነው ቃል ነው። አሁን እግዚአብሔር በልጁ በኢየሱስ ክርስቶስ በኩል በሥጋ ለሰው ልጆች ሳይተርክ ደብቆ ያስቀረው ምንም አይነት ማንነት የለውም። በአእምሮ ውስጥ መታወቅ የማይፈልግ፣ በሰው ሲታወቅ ክብሩ የሚወርድ የሚመስለው፣ እንዲያውም በፍጹም ሰው እንዲያውቀው የማይፈልግ እግዚአብሔር ካለ እርሱ ጣዖት ነው። እንድታውቀው የማይፈልግ እግዚአብሔር የማይወድህና ካንተ ጋር ኅብረት የማይፈልግ እግዚአብሔር ነው። ፍቅር የሚገለጥበት አንዱ መንገድ ሙሉ በሙሉ በመተዋወቅ ነው። እግዚአብሔር ሰውን ይወዳል። ከሰው ጋርም ኅብረት ማድረግ ዘላለማዊ አጀንዳው ነው። ራሱን በሰው መልክ በመግለጥ ፍቅሩን ለሰው ሁሉ አሳይቷል። ኢየሱስ መንፈስ የሆነው ፈጣሪያችን በሥጋ ተገልጦ ነው። በቅንፍ ቆላስያስ ምዕራፍ 2 ቁጥር 9። ይሁን እንጂ በሥጋ የኖረው መንፈሱን ነው። በቅንፍ አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 45። ኢየሱስን የተረዳ እግዚአብሔርን ይረዳል። እግዚአብሔርን የተረዳ ራሱን ይረዳል። በቅንፍ ዮሐንስ ወንጌል ምዕራፍ 14 ከቁጥር 7 እስከ 10።
ኢየሱስ እግዚአብሔር አባታችን ሰው ቢሆን ምን እንደሚሠራ፣ ምን እንደሚያወራ፣ እንዴት እንደሚያወራ፣ ከማን ጋር መዋል እንደሚፈልግ፣ ነገሮችን እንዴት እንደሚያደርግ፣ ምን እንደሚያስደስተው፣ ምን እንደሚያስደንቀውና ራሱን እንዴት እንደሚያስብ በሚገባ አሳይቶናል። ይሁን እንጂ ሰዎች ስለ እግዚአብሔር ያላቸው አመለካከት ኢየሱስ በሥጋ መጥቶ ከገለጠው እጅግ የሚለይ ስለነበር ኢየሱስን ሊቀበሉት አልቻሉም። ኢየሱስ እኔና አብ አንድ ነን ሲል አይሁዳውያን ተቆጡ። ኢየሱስ በዓይናቸው እያዩት ያደገ ሰው ነበር። በእነርሱ እይታ ምንም እንኳን ከ30 ዓመቱ በኋላ በአገልግሎቱ ውስጥ መልካምና ጠቃሚ ነገሮችን ቢያደርግም ውሎው ልክ ያልሆነ፣ አለባበሱ የማያምር፣ ለሚያደርጋቸው መልካም ነገሮች የማይመጥን ቦታ የሚውል ሰው ነበር። ክፉ ሰዎችን ወዳጆቹ አድርጎ እየሳቀ የሚውል፣ ለሚተቹት አጥጋቢ የመልስ ምት የማይሰጥ ግዴለሽ ነበር። ጌታ ነው ብለው እንዲቀበሉት ሊያደርግ የሚችል ብዙ ነገር ቢያደርግም ጌታ ነው እንዳይሉት የሚያደርግ ምልልስ ያለው ሰው ነበር። የኢየሱስ ሕይወት በሰው መመዘኛ ተራነት ሲሆን፣ በእርሱ መረዳት ግን ከእግዚአብሔር ጋር አንድ አይነት የሆነ ሕይወት ነበር። በሰዎች ትርጉም ተራ የተባለው የኢየሱስን የመንፈስ ማንነት ሕይወት ልናውቀው ይገባል። ይህ ተራ የሚመስለው የኢየሱስ ሕይወት እግዚአብሔርን የሚመስል ሕይወት ነበር። ምንም እንኳን እነርሱ ተራ ቢሉትም እግዚአብሔር ግን በዚህ ተራ ሕይወት ደስ ይለኛል ብሎ መስክሮለታል። በቅንፍ ማቴዎስ ምዕራፍ 3 ቁጥር 17። አባት ራሱን የሚያይበትና ደስ የሚሰኝበት ሕይወት በሰው መመዘኛ ተራ የተባለው የልጁ የኢየሱስ ክርስቶስ ሕይወት ነው። መልካሙ ዜና ይህ ነው። ኢየሱስ እንደ እግዚአብሔር ልጅ የኖረው ማንነት ሁሉ ያንተም ትክክለኛ ማንነት ነው። እይታ የምትኖረውን ሕይወት 100% የሚቃኝ መሠረታዊ ነገር ነው። እይታህ በአእምሮህ ውስጥ ከተሠራ እውቀት ይፈጠራል። በአእምሮህ ውስጥ የተገነባው እውቀት ልክ ካልሆነ እይታህም ልክ አይሆንም። እይታህ ልክ ካልሆነ ሕይወትህም ልክ አይሆንም። አእምሯችን በአዳም ምክንያት ከገባበት የአመለካከት እንጦሮጦስ ሲፈጠር ወደ ነበረበት ትክክለኛ አቀማመጥ በክርስቶስ መገለጥ ተዋጅቷል። ክርስቶስ አባቱን፣ ራሱን፣ ሌሎች ሰዎችና ነገሮችን የሚያይበት እይታ ሰው ሁሉ ሊያይ የሚገባው ብቸኛው ትክክለኛ እይታ ነው። ቆንጆ ኑሮ የታደሰ አእምሮ ውጤት ነው። ክርስቶስን ማወቅ የምንፈልገው የእውቀት ሰዎች ወይም የክርስቶሎጂ ስነ መለኮት ተከራካሪዎች ለመሆን አይደለም። ክርስቶስን ማወቅ የሕይወታችንን አካሄድ ከታች ወደ ላይ ይቀይረዋል። ኢየሱስ እውነትን ታውቃላችሁ፣ ከዚያ ለእውነት ተከራካሪዎች ትሆናላችሁ አላለም። ነገር ግን እውነትን ስታውቁ ሕይወትን ለመኖር ነፃ ትሆናላችሁ ብሎናል። በቅንፍ ዮሐንስ ወንጌል ምዕራፍ 8 ቁጥር 31። እውነትን የምናውቀው እውነትን ተሞልቶ በመጣው በጌታችን በክርስቶስ ኢየሱስ ሕይወት በኩል ነው። የኢየሱስ ሕይወት ለመሆን እንድንሞክር የተሰጠን ለእኛ ባዕድ የሆነ የሕይወት ንድፍ አይደለም። በኢየሱስ ላይ የተመለከትነው የራሳችን እውነተኛ መልክ ነው። ኢየሱስ የማንነታችን ስሪት ተምሳሌት ነው። ከዚህ ቀጥዬ ኢየሱስ ላይ ያለውን አስደናቂ የልጅነት ባህሪ አሳይሃለሁ። ስለ ኢየሱስ የምነግርህ እውነት ሁሉ ስላንተም እውነት ነው።